ጤና ይስጥልኝ የቻናሌ ተከታዮች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር ይመስገን አለው። ትላንትና በሰራሁት ቪዲዮ ላይ top 15 vegetables ወይም ደግሞ ingredient that are useful for our health የሚለውን ቻናሌ ላይ እንትን ብዬ ነበረና post አድርጌው ነበረና ብዙ ሰዎች comment ሰጥታችሁኛል፣ አመሰግናለሁ። Like ም አድርጋችኋል፣ view አድርጋችኋል፣ አይታችኋል። በቅድሚያ አመሰግናለሁ። በመቀጠል ግን ከቅርብ ጓደኞቼ አንድ ጥያቄ ስለተነሳ ለምን እንደ highlight ደግመህ አታቀርበውም ወይም ደግሞ የተወሰነ በእኛ ሀገር የማይገኙም ስላሉ በእኛ ሀገር የሚገኙትን በ local ቋንቋ ወይም ደግሞ language ለምን አትሰራውም የሚል ነገር እንትን ስላሉ፣ ጥያቄ ስላነሱ አንዳንድ ነገር ለማለት እሞክራለሁኝ። ስለነዛ highlight ኡንም አቀርባለሁኝ ማለት ነው። በጥሞና እንድትከታተሉኝ እጠይቃለሁኝ። አንደኛ ምንድነው እሱ ቸኮሌት ነው። ቸኮሌት ያው የታወቀ ነው። ሁላችንም የምንጠቀመው ነገር ነው እና በሀገራችንም በስፋት የሚገኝ ነው። ሁለተኛው quinoa ነው የሚለው። ይሄ 1,4 benzoic quinone የሚባል እንትን አለ፣ compound አለ። እሱ በእኛ ሀገር ብዙም ላይገኝ ይችላል። የተወሰነ ቦታ ቢገኝም ብዙም መረጃ የለኝም። ሌላው almonds ነው የሚለው፣ ለውዝ ነው። ሌላው ደግሞ blueberries ነው የሚለው፣ ይሄም በእኛ ሀገር የሚገኝ አይደለም። ሌላው Mediterranean diet ነው። ሜዲትራኒያን የሚመገቡት የምግብ አይነት ነው። እሱም በእኛ ሀገር ብዙ የሚገኝ ነገር ሆኖ ሳይሆን ያው top 50 ውስጥ የሚገኙ ናቸው ለማለት ነው። ግዴታ እነዚህን ሁሉ አግኝተን እንመገባለን ማለት አይደለም። ሌላው legumes ነው የሚለው፣ ባቄላ መሰል ጥራጥሬዎች ናቸው እነዚህ። ሌላው ደግሞ chocolate milk ነው፣ የቸኮሌት ወተት ነው። ይሄ በየሱፐር ማርኬቱ የምናገኘው ነው። እንደዛ ነው። ሌላኛው ደግሞ ምንድነው እሱ packed vegetables ነው የሚለው፣ የታሸጉ vegetable ናቸው ወይም ደግሞ የአትክልት ዝርያዎች ናቸው። እነሱን ነው የምናገኘው ማለት ነው። ሌላው ነገር ምንድነው እሱ ከዚህ ከታሸጉት ውጪ ደግሞ ማንጎ አለ። ማንጎ day to day የምንመገበው ነውና እሱ በዛ እናውቀዋለን ማለት ነው። ማንጎ day to day የምንመገበው ስለሆነ ማለት ነው። ሌላው ነገር ምንድነው peanut ነው። ኦቾሎኒ ወይም ደግሞ ለውዝ የምንለው ነው ማለት ነው። ሌላው beets የሚለው ነው፣ ስኳር ድንች ነው። ስኳር ድንች እንግዲህ እንደምታውቁት በስፋት በሀገራችን ላይ ጥቅም ላይ የሚውልና በቀላሉ ማግኘት የምንችለው ነውና እንደዛ ነው። ያንን እንድናውቅ ነው፣ awareness ለመፍጠር ነው። እና ሌላው spinach ነው። ጎመን spinach የሚባል አለ፣ እሱ ነው። Fish ያው ታውቃላችሁ አሳ ነው። አሳ በተለይ በሀገራችን በስፋት የምንመገበው ነው ማለት ነው። አሳ። የመጨረሻው kale ነው የሚለው፣ ጎመን መሰል ዝርያ ነው። እሱም ከጎመን ጋር ይመሳሰላል እና እነዚህ ወደ 15 የሚጠጉ አትክልቶች ማለት ነው ለጤናችን በጣም ተስማሚ እንደሆኑ፣ አስፈላጊ እንደሆኑ እንግዲህ በሳይንሱ ላይ ተዘርዝሮ እናገኛለን ማለት ነው። እኛም ይሄንን ሁሉ አግኝተን እንበላለን ወይም ደግሞ እንጠቀማለን አይደለም። ምንድነው እሱ ማድረግ ያለብን ማለት ነው? ከነዚህ ውስጥ ያገኘነውን day to day እየተመገብን ጤንነታችንን እንድንጠብቅ ነው። በመቀጠል ትላንትና ያቀረብኩትን አሁን ስማቸውን የዘረዘርኩላችሁን በድጋሜ እንትን እልላችኋለሁ። በጥሞና እንድትከታተሉ እጠይቃለሁ። Finally የምንባባለው ነገር ይኖረናል። ስለ ቀጥታ ወደ ቀጣዩ presentation ነው የማልፈው ማለት ነው። ወደ ትላንትናው። እሺ።
በመጨረሻም presentation ን በዚህ አበቃለሁኝ። ስለተከታተላችሁኝ እያመሰገንኩኝ subscribe እንድታደርጉኝ፣ like እንድታደርጉ፣ እንዲሁም ገንቢ የሆነውን comment ወይም አስተያየታችሁን እንድሰጡኝና ይበልጥ እንድሰራ እንድታበረታቱኝ እየጠየቅኩኝ ለዛሬው ስለነበረን ሰዓት አመሰግናለሁኝ። Thank you, bye.